አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤላችሁ የመጣሁት በአዲስ ነገር ነው ማለት ነው። ትንሽ ከማድ ቤት ወጣ ብለን እንደዚህ አዳዲስ ነገሮች ይዤ ልምጣ ብዬ ነው እና ዛሬ ይዤላችሁ የመጣሁት የወለኔ ባህል ቆሎ ማቅረቢያ፣ ቆሎ እንደዚህ ትልቅ ሆኖ መጥቶ እስከሚካፈል ድረስ እንደዚህ ያመጡበታል። ትልቅ እንደዚህ ማለት ነው። ሰሀን ነገር ነው። ከዛ በትናንሹ በእንደዚህ አይነቱ እግር ባለው ቆለንሽ ይባላል። በሱ ያካፍሉታል ማለት ነው። በዚህ ይቀርባል፣ በዚህ በትናንሹ ያካፍሉታል ማለት ነው። እኔ አሁን የሀገሬ ባህል ገጠር ሙሽራዎች የወለኔ ባህል አመት ይቀመጡ ነበረ በፊት። አሁን አላሁ አለም እንኳን አመት ወራቶቹ የሚቀመጡ አይመስለኝም። ጓዳ ሲቀመጡ እንደዚህ አይነት ለባላቸው እናት፣ ያው እነሱም እናት ናት፣ ቁጭ ብሎ ጓዳ ላይ ለሷ ቆሎ ማቅረቢያ፣ ቡና ማውጪያ፣ ቆሎ ማከፋፈያ እንደዚህ ይሰሩላታል ማለት ነው። በፊት የኛ ሀገር የወለኔ ባህል ማለት ነው። እኔም ለእናቴ ለባሌ ለውድ ባለቤቴ እናት ይሄን ሰርቼላቸዋለሁ ማለት ነው። ለምን የሀገሬ ባህል ለምን እረሳለሁ? ማንኛውም ነገር የሀገር ባህል ያስደስታል ማለት ነው። አላህን የሚያስቆጣ ሰውን የሚያስቆጣ አይሁን እንጂ ማንኛውም ነገር ሀላል የሆነ ነገር የሚጠቅም ነገር መስራት ነው ማለት ነው። አሁን እንደዚህ ስታዩት ያው ትንሽ ገልባጣ ይመስል ግን ጎድጓድ ያለ አሪፍ ምቹ የሆነ ነው ማለት ነው። እንደዚህ ስታዩት ያስታውቃል ጎድጓዳ እንደሆነ ውስጡ። እንደዚህ ስታዩት የተገለበጠ ይመስላል፣ ግን ምቹ የሆነ አሪፍ ነው። በኋላ ከፈለኩኝ ትንሽ አንድ 20 ወይ 15 እንትን እግር ይሰራለታለሁ። አሁን ካርጎ እንዳያስቸግረኝ ይሄኛው ብቻ ሰርቼ ካርጎ አደርገዋለሁ ማለት ነው። ይሄ የተሰራ የት ነው? ሳውዲ አረቢያ መካ ውስጥ ነው ማለት ነው። የሀገሬ ባህል የትም የትም ብሄድ አልረሳሁም። ያደግኩበት ተወልጄ ተጫውቼ አገር ቀይሬ ያለው ብዬ የሀገሬ ባህል አልረሳም ማለት ነው። እና ደስ ይለኛል የሀገር ቤት ባህል ሁሉ ነገሩ ደስ ይላል ማለት ነው። ያው ለኖረበት ላደገበት ደስ ይላል፣ ግን ላላየው ምንም አይደለም ማለት ነው። እና ይሄ በጣም አሪፍ ነው፣ ደስ ይላል ውዶቼ። የመዳም ስራ እየሰራን ስራችን ስንጨርስ እንደዚህ አንዳንድ ነገሮች መስራት አሪፍ ነው። ግን እኔ መጀመሪያ ስሰራው በጣም የሚያስጠላ ነበረ። የወፍ ቤት ይመስል ነበረ። ክሩ እንደዚህ እንግዳገድ ነበር የሰራሁት። እያለ እያለ እየጠራ እየጠራ ማሻአላ አሁን ያማረ ብታዩት እንትን ብሎ ጥንክር ያለ እያለ እኔም እየለመድኩ እንትን እያልኩት እያጣራሁት መጣው ማለት ነው። ያው እንደዚህ አይነት ነገር ትናንሾች ቆሎ ማቅረቢያ ግን ያው ነገር አልሰራሁለትም፣ ብዙ ሰርቻለሁ። በእንደዚህ አይነት ትናንሽ ቆሎ ማቅረቢያ ቆለንሼ የሀገሬ ባህል ሰርቻለሁ። እግር አልሰራሁለትም። እግር ቢሰራለት በጣም እንትን ነው ያስቸግራል። አፉን ሰርቼ እንደዚህ አይነቱ ትንንሹ በዚህ ከለር ያው የቆለንሼ እንትን ነው። ይሄ ግን ያው ቆሎ ማቅረቢያ ነው። አሁን እናቶች ጎረቤት ሲሄዱ ሰርግ ቤትም ይሁን ለቅሶ ቤትም ይሁን እንደዚህ በሚያምር ነገር የቡና ቁርስ ይዞ ይሄዳሉ ማለት ነው። እኔም ለእናቴ ይሄን ሰርቼላቸዋለሁ። ለምን ይቀርብኛል፣ ለምን ይቀርባችኋል እላችኋለሁ። የሰራሁት በምንድን ነው? በሲባጎ ነው። አያችሁ፣ ሲባጎ ይሁን ሲባጎ ነው ማለት ነው። ያልፈታሁትም እንደዚህ እንትን እያልኩ ነው። ይሄ ነው ሲባጎ ነው። ያው እያዞርኩ ነው እንትን ምለው ይሄ ነው ማለት ነው ሲባጎ። ይሄ ቀጭኑ ሲባጎ ነው። ደግሞ ይሄ ወፍራሙ ሲባጎ ፈትቼ አለብሰዋለሁ ማለት ነው። ለላዩ በፊት እንደጀመርኩ ማለት ነው። አላቅም ነበረ ስለምድ እንዴት ነበረ በዚህ በድፍን ውስጥ በአንዱ ሰርቼው የሰራሁት ማለት ነው። በቃ እንደዚህ እየሮጠ ነው እንትኑ ስፌቱ ምንም አልጠብቅም ብሎ እንደዚህ እየሮጠ መጣ። በኋላ ሞከርኩት ማለት ነው። ድፍኑ ከስር አርጌ ይሄኛው ከላይ አርጌ እንትን ስለው እየጠራ እየጠነከረ መጣ። በኋላ በቃ እያጠበቅኩት እንደዚህ እየሰራው ምን እያልኩት እንትን እያለ እየተሻሻለ መጣ። መጀመሪያ የሰራሁት ከሁለተኛው ከመጀመሪያ ሁለተኛው እየተሻለ ከሁለተኛው የሶስተኛው እየተሻለ እየጠራ መጣ ማለት ነው። እና በጣም አሪፍ ነው፣ ሞክሩት ማለት ነው። አሁን ልቆርጠው ነው። ያው ትንሽ እዚህ ጋር አድርሻት፣ እዚህ ጋር ብቻ አድርሻት እቆርጣታለሁ ማለት ነው።
እና አሁን ውዶቼ ልቆርጠው ነው ማለት ነው። ያው አድርሼዋለሁ። ቀለሙ ካላሳየኋችሁ ነው።
صل على
ይሄ አረንጓዴው ነው። ይሄ ለስንደዶ ፋንታ የምሰራበት ነው። ይሄ ቀዩ ነው። አሁን እነኚህ ቀዮቹ እንዲያሳምራቸው ያስገባኋቸው፣ አረንጓዴውም እንደዛ። ይሄ በዋናነት እንትኑ ወርቃማው በዋና እንደ ስንደዶ የምሰራበት ነው ማለት ነው። እና ማሻአላ ነው፣ ቆንጆ ነው ማለት ነው። እንደዚህ ስታዩት ግን ገልባጣ ይመስላል። ገልባጣ አይደለም፣ አሪፍ የሚባል ነው ማለት ነው። አሁን ልቆርጠው ነው፣ በቅቶታል ማለት ነው። አሁን እዚህ ጋር አድርሼዋለሁ። እንደ ራሱ እንትን ልገጥመው ነው። እዚች ጋር ናት፣ እቺ ናት የቀረችኝ ማለት ነው። እንደዚህ አድርጌ ይሄኛ ቋጥረዋለሁ። እንትን ሲል በኋላ ይስራከትና አይያዝም፣ በቃ ያስጠላል ማለት ነው። ለሌላ ሌላ ስሰራ ይቀጥለዋል፣ አልጥለውም ማለት ነው። ትንሽ ይጠቅማል። ይሄ ድፍኑ ነው አያችሁት። እሱም ሌላ ስራበታለሁ ኢንሻአላህ። ሌላ በዚህ ከረር እንደዚህ አይነት ትልቅ በዚህ ከረር ስሰራ አሳያችኋለሁ ኢንሻአላህ። አሁን ይሄኛ ቆርጧለሁ ማለት ነው። ሲባጉ ይሄ እሳት ካነካው መቀስ ካነካው በጣም ጠንካራ ነው። ስንደዶ ራሱ ሲታጠብ ይቆሻቆሽና እንትን ይላል። ይሄ ቢታጠብ ምንም እንትን አይልም። ማሻአላ ነው። አሁን ቆረጥኩት። አያቸው እቺንም እቆርጣታለሁ ማለት ነው። ለዘጋው ስለሆነ ይበቃዋል። ይሄንም ቆረጥኩት። አያቸው ይሄ ድፍን ሲባጎ ነው፣ ቀጭኑ ማለት ነው። አሁን እቺ በዚህ እደመድማታለሁ ማለት ነው። እንደዚህ እንትን እያልኩ በጣም ኃይለኛ ነው። መርፌው ተሰብሮብኝ ራሱ በጠረሃ እንደዚህ የወጋ እንደዚህ አርጌ ማለት ነው። ይሄ አሁን ክሩ ሱፍራ የሚሰራበት መርፌ ነው። እንደዚህ አይነት ስፌት የምሰራበት መርፌ ተሰብሮብኝ አልወጋም ብሉኝ እንደዚህ እንትኑ ድምድም ስለሆነ በጠረሃ እንደዚህ አርጌ ነው የወጋሁት ማለት ነው። እኔ አንድ ነገር ካሰብኩት እስከምጨርሰው ድረስ ሰብር የለኝም። እረፍት ወጥቼ ገዝቼ እስከምመጣ ድረስ አልጠበቅኩትም። አሁን እጄም ለመደ፣ እንትኑም ትንሽ ወፈር ሲል እዩ ይሄ ስንዳድ እንትኑ ሲባጎውን እንትን አለልኝ። መጀመሪያ ላይ በጣም አስቸግሮኝ ነበር። እና ማሻአላ በጣም ነው የሚያምረው። እናቴ ይሄን ስሰጣቸው ከምንም በላይ ይመርቁኛል ብዬ ተስፋ አደርጋለሁ። ለምን ይቅርባቸው ባህሉን። እኔ ድሮ ሙሽራ የሚሰሩትን እኔ ባህሌን ወደፊት መልሼው እንደዚህ መስራት አለብኝ ማለት ነው። እኔ የገጠር ባህል በጣም ነው ደስ የሚለኝ እና ማሻአላ በጣም ደስ ይላል። ይሄ ራሱ ለራሳችሁ ብትሰሩት ቁርስ ስታቀርቡበት ዳቦ፣ ንፍሮን፣ ያው ንፍሮን ትንሽ ቅቤ ስለሚነካ ወረቀት ነገር አንጥፋችሁ ትሰሩ እንትን ስታቀርቡበት በጣም ደፎ ስታቀርቡበት ራሱ እንትን ይሄ የሚለቀም ነገር ምስር ክክ ምናምን ስትለቅሙ እንደዚህ ሞልታችሁ አቅርባችሁት እንትን ትላላችሁ። አያችሁ አሁን ቆረጥኩት ማለት ጨረስኩት። አሁን አፈረጥኩት። አያችሁ እንደዚህ ማለት ነው። እና ማሻአላ ነው። እንደዚህ ይዛችሁት በፊት ገበያ ይሄዳሉ ሴት ልጆች፣ ወጣቶች በቃ እንደዚህ ጌጥ ያለው ነገር ሰርቶ ሙያ እንዳላቸው እንደዚህ ሂዶት ይዞት ሄዱ ነበር በፊት ገበያ ማለት ነው። ሙያቸው እንዲታይ የኔው ሙያ እናንተ እዩት ማለት ነው። እስቲ ብቃቴ ምን አይነት ነው? ሙያዬ ምን አይነት ነው? Comment ጣፉልኝ።
የምትፈልጉ እሰራላችኋለሁ። መልመድም የምትፈልጉ አስለምዳችኋለሁ። ይሄ በጣም በቀላል ነገር ነው። ለመጀመሪያ ግን ያስቸግራል። በኋላ ስትለምዱት ያነሽጣችኋል ማለት ነው በጣም። እና በቃ አንዱ ስጨርሱ አንዱ፣ አንዱ ስጨርሱ አንዱ፣ ስታጠሩ ስታጠሩ ሲመጣ በጣም ደስ ይላችኋል። የመጀመሪያ ቢያስጠላ በኋላ በቃ እየለመዳችሁ እያጠራችሁት እሱም ቀጥ እያለ እንትን ሲል ደስ ይላል በጣም ማለት ነው። እና በጣም ደስ ይላል። ማሻአላህ ነው። አሁን ጨርሼዋለሁ እላችኋለሁ ውዶቼ። አሁን በቃ በቃ አለቅ ማለት ነው። ካስፈለገው በኋላ እግር ይሰራለታል። እዚህ ጋር ቢያንስ አንድ 10 15 ይሄኛው የሚጨመርልኝ ካሉ እናቴ እጨምርለታለሁ። ትልቅ ይሁንልኝ ካሉ ኢንሻአላህ ሌላ መሰራላችኋለሁ ጊዜ ሳገኝ ትንንሽ እንደዚህ ቡና ማውጪያ ቡና ማቅረቢያ እንደዚህ እንግዳ ሲኖር ኢንሻአላህ እሰራለሁ ብዬ ተስፋ አደርጋለሁ። አሁን እንደዚህ አይነት በዚህ ከለር ለእናቴ እሰራለሁ። እናቴ ለሀጅ መጥታ ማለት ነው። እንደዚህ አይነት ትንሽ ትልቅ እንደዚህ ነገር እንትን አቅርበንበት አይታ በጣም አማራት ማለት ነው። ውሰጂ ስላት ማለች አልፈልግም ብላ ማለት ነው። እና በቃ ሌላ በዚህ አይነት ይሄን ያክል ትልቁ እሰራላታለሁ ቢኢዝኒላህ ለእናቴ። ይሄ ለባለቤቴ እናት ነው የሰራሁት ማለት ነው። ያው ሌላም አይነት በሌላም ክር ለእናቴ በእንትን በሶስት አይነት ክረር ሰርቼላታለሁ። ሌላም በአረንጓዴው እንደዚህ አይነት እሰራላታለሁ ማለት ነው። እናንተም ስሩት፣ እናታችሁ አስደስቱ፣ የባለቤታችሁ እናት አስደስቱ። የባለ እናት የራስ እናት ናት። እናት የተባለች ነገር የማንኛውም ሰው እናት ብትሆን እናት ናት። ደግሞ የባል እናት እናት ናት፣ ይገባታል ማንኛውም ነገር ማለት ነው። እና ይሄ ሰርቼላችኋለሁ። ከዛ ከዚህ ቀጥሎ ከመጀመሪያ እንዴት እንደቋጠርኩት እንዴት እንዳረኩት ከስር ጀምር እዚህ ጋር እንደጀመርኩት ተከታተሉት ታገኙታላችሁ። የዛሬ ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Share፣ comment፣ subscribe አድርጎኝ አበረታቱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።